እዚህ ፕሮግራም ላይ በመገኘታችን እንደዚህ አይነት የብስራት ዜናዎች፣ የመልካም ነገር ዜናዎች ከመስማት በላይ የሚያስደስት የለም። ለሙስሊሙ ማህበረሰብ ትልቁ የሱነቱ መገለጫ የሆነው፣ የብዙ ነገር ማሳያና ምልክት የሆነው መስጂድ ነው። መስጂዶቻችን ለእኛ ልዩ ነገሮቻችን ናቸው። የሁሉ ነገራችን መሰረት፣ መነሻ፣ መድረሻዎቻችን ናቸው። እንግዲህ ታሪካችን እስልምና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በየትኛውም ቦታ ላይ ሲንቀሳቀሱ የመጀመሪያ መሰረት የሚያስቀምጡት መስጂድ ነው። የሙስሊሙ ህልውና መሰረት ያለው መስጂዱ ጋር የተቆራኘ ስለሆነ፣ አጠቃላይ የህይወት ጉዳዩ ከመስጂዱ ጋር ስለሚቆራኝ፣ ስለሚገናኝ ማለት ነው። ይህን ታሳቢ በማድረግ እኔ ዛሬ የሰማሁት ነው። ቢያንስ በዚህ መልኩ የአካባቢ ማህበረሰብ የመስጂድ ኮሚቴዎች፣ ሁልጊዜ እኛ ሀገር ላይ የሚታወቀው አህለል ኸይር ነው አይደል? መስጂዶች ለመስራት፣ የሆነ ነገር ለመስራት አህለል ኸይር እንፈልግ እንላለን። እኛ አህለል ሸር የሆን እስኪመስል ድረስ አህለል ኸይሮች መጥተው ከየትም ተፈልገው ከውጭም ከውስጥም፣ ናም አላህ የመረጣቸው ሰዎች ገንዘባቸውን በትክክለኛው ቦታ መዋል ስላለባቸው እንጂ የገንዘብ ማነስ፣ የገንዘብ አለመኖር ጉዳይ አይደለም። እንትን ስለሚፈልግ ነው፣ አቋም ስለሚፈልግ ነው። የዚህ መስጂድ ግማሹን ወጪ ያወጡት ኮሚቴዎቹ ናቸው ሲባል ስሰማ ሐቂቃ በጣም ፈኽር ነው። ይሄ ኩራት ነው፣ ለእናንተ ክብር ነው። ሐቂቃ ለአኸራችሁ አላህ፣ ለነገ ለቀብራችሁ አላህ ብርሃን ጋሻ አላህ ያደርግላችሁ። ትልቅ ማሳያ ሞዴል ነው። በቃ ትልቅ ማሳያ ነው። ይሄ ነው ባለቤትነት፣ ይሄ ነው ኃላፊነት። እስልምና ውስጥ የምንይዛቸው ቦታዎች፣ የምንይዛቸው ኃላፊነቶች የእኛን ክብር፣ የእኛን ስም፣ የእኛን ዝና ወይም የእኛን የተለያየ የምንፈልጋቸው ነገሮች ማሳኪያ ሳይሆኑ ለኢስላምና ኢስላም ለሚፈልጋቸው ነገሮች እንዲሁ የምንተገብርባቸው፣ ኢስላም የሚጠቀምብን እንጂ የምንጠቀምበት መድረክ ሊሆን አይገባውም። ያ ሲሆን ሰዎች ኃላፊነታቸው በትክክል ሲገባቸው አላህ ለእንደዚህ አይነት ነገር ያውላሉ ወይም ደግሞ እንዲታዩ ያደርጋቸዋልና ትልቅ ምሳሌ ናችሁ ኮሚቴዎቹ፣ ትልቅ ምሳሌ ናችሁ። ሐቂቃ ክብር ይገባችኋል። ይሄ ስራችሁ ለአኸራችሁ እንዲሆንላችሁ እዚህ ትልልቅ አባቶቻችን ዑለሞቻችን አሉ፣ ዶክተር ከማል፣ ሌሎችም ትልልቅ ዓሊሞቻችን ዱዓ ልታደርጉላቸው ይገባል። ሐቂቃ ለሌላ ሞዴል ሆኖም ሊነገር የሚገባው ነው። በየአካባቢው ብዙ የእኛን ትንሽ እንቅስቃሴ የሚፈልጉ ግን ቢሰሩ ውጤት ሊያበቁ የሚችሉ፣ ምንን የሚፈልጉ፣ ቁርጠኝነትን የሚፈልጉ፣ ሁልጊዜ ስራን ስናስብ ሩቀን፣ መልካምን ነገር ስናስብ ሌሎችን ተሻግረን እያየን እንጂ የእኔ ድርሻ ምንድን ነው ብለን አይደለም የምንሰራውና ለዛ ማሳያ ሁናችኋል ብዬ አምናለሁ። ሌላውም አሁንም ተጨማሪው ነገር የተሰራው በአካባቢው ማህበረሰብ ነው። አካባቢው ማህበረሰብ የራሱ ብዙ ጊዜ ብዙ ቦታ ላይ እናገራለሁ፣ እሱን ተናግሬ እጨርሳለሁ፣ አላረዝምም። ሶሪያ ላይ አንድ ባለሀብት ሰው ይባላል እድሜው ገፍቶ ሊሞት ሲል እንግዲህ በዱንያ ላይ ብዙ ነገር ሰርቻለሁ፣ ደማስቆ ላይ ነው። ልሞት ስል ደግሞ ለአኸራ የሚሆነ ጥሩ ነገር ልስራ ሲል ዘመናዊና ትልቅ መስጂድ መስራት ፈልጎ ከተማው ላይ የሚሸጥ ቦታ ይፈልጋል። ከተማው ላይ አንድ የሚሸጥ ቦታ ያገኛል። ሻጩም ሰው ተቸግሮ ነው የሚሸጠው። ምን ሆኖ የአባቱ ውርስ ነው ቤቱ፣ ግን እዳ ስለነበረበት እዳውን ሊከፍል ነው ሊሸጥ የነበረው። በዚህ መካከል ይሄኛው ሰው ያገኘዋል። ቦታው ሙናሲብ ነው፣ የሚመጥን ቦታ ነው። ሰውየው ጋር ይገናኛሉ፣ ለመሸጥ ይዋዋላሉ፣ በተወሰነ ሚሊዮን ብር ማለት ነው። ሰውየውም ተቀበለ። ገንዘቡን ዛሬ ቀብድ ልክፈል አለ። ግማሹን ልስጥህ፣ ግማሹን ደግሞ ስትጨርስልን። ምን ስጨርስልህ? ለሸሪዓ ፍርድ ቤት ወቅፉን ስትሞላልን ገንዘቡን ቀሪውን ብር ሞላለሁ። ለምንድን ነው ወቅፍ ሞላ? የምንሰራው መስጂድ ስለሆነ ለዛ ወቅፉን ትሰጥልናለህ ሲለው ሰውየው እንግዳ እኔም እድል ስጡኝ፣ እናንተ እኔም መርጣችሁ መጥታችኋል፣ እኔም ደግሞ ይሄንን ሽያጭ ለመወሰን እድል ስጡኝ፣ አንድ ቀን ላስብበት አላቸው። ከወሰንክ በኋላ አሉት፣ አይ እናንተም እንዳሰባችሁት እኔም ማሰብ ስላለብኝ። በሚቀጥለው ቀን ሲመጡ ሀሳብ ቀይሮ ነው ያገኙት። ሀሳቤን ቀይሬ ያለሁ። ደነገጠ ሰውየው። ተስማምተን ባልከው ዋጋ እሺ ብለን ለምን ወደ ኋላ ፈገፈግክ ሲሉት እኔ ይህን ቤት የምሸጠው አባቴ ሙቶ ውርስ ነበር፣ እዳ ስለነበረብኝ ሽጬ ዕዳዬን ልከፍል ነው። እናንተ የመጣችሁት ደግሞ ይህን ቦታ ገዝታችሁ መስጂድ ልታረጉ ነው። እኔ ከዚህ የበለጠ ሀቅ አለ ብዬ ስለማላስብ በእኔ መሬት እናንተ ጀነት ልትገቡ ነው። እኔ መሬቱን ለመስጊድ ወቅፍ ሰጥቻለሁ፣ እዳውን ለአላህ አስተላልፌያለሁ ነበር ያላቸው። ሰው ሲገባው፣ ሰው ሲረዳ በዛ ልክ ይጓዛል። ኑሮት ተርፎት እያለው ማድረግ ሳይችል ቀርቶ አይደለም። መወሰንና ቁርጠኝነት ስለሚፈልግና ትልቅ ማሳያ ነው የዚህ አካባቢ ማህበረሰብ። አላህ ይቀበላችሁ። እነዚህ ይሄ እንግዲህ ያው ስለ መስጂድ አጅር፣ ስለ መስጂድ ዋጋ ብዙ ዑለሞችና ብዙ ዱዓቶች እዚህ ቦታ ላይ አሉ። ብዙ ነገር እንደተነገረ አስባለሁ። ምንም ስለ እናንተ ስለ አጅሩና ስለ ጉዳዩ አናሳስባችሁም። ግን መስጂዶች መሰረታቸው እንዲጠበቅ፣ የዕልም ማዕከል እንዲሆኑ፣ ትናንት ታሪካችንን ትውልድ የምንቀርጽበት፣ ፈተናዎቻችን እየበዙ ውጭ ላይ ያለው ትምህርት ቤት ላይ ልጆቻችንን ስንልክ የሚጠብቃቸው ነገር ኢልሃድ ነው፣ ፈሳድ ነው፣ ጥፋት ነው፣ ልጆችን ከመስመር የሚያስት ነው። ዛሬ እነዚህ መስጂዶች ትውልድ ካልቀረጹ፣ መሰረት ካላስያዙ እየመጣብን ያለው አደጋ ከፍተኛ ስለሆነ መስጂዶቹን ማብዛት፣ የመስጂዶቹን ሚና ማጉላትና ደግሞ ማሳደግ፣ የዕልም ማዕከል እንዲሆኑ፣ የትውልድ መቀረጫ እንዲሆኑ አብሮ ጎን ለጎን በማሰብ ልጆች የሚናፍቁት ቦታ ማድረግ፣ ከሰላት መስገጃ ባለፈ ለኢልም ፈልገውት እንዲመጡ፣ ጓግተው እንዲመጡ እነሱን የሚስቡ ነገሮች በማድረግ፣ የመስጂዶችን ሚና ከፍ በማድረግ የተሻለ ስራ በመስራት ትውልዱን እንጠብቀው፣ አላህ ጋር የምንገናኝበትን መስመር እንድናስተካክለው የሚል መልእክት ነው ያለኝ። እንግዲህ አላህ ስብሐነሁ ወተዓላ ስራችሁን ይቀበላችሁ። ጀዛኩሙላህ ኸይር የሚል መልእክት ነው ያለው። የቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።